205.2 ሚሊዮን ኩንታል ምርት ለማምረት ይህንን ግብ ይዘን ወደ ተግባር ገብተናል።
የሰብል ሁኔታው ምን ላይ ነው?
አሁን ባለው የሰብል ቁመና ብቻ ረክተን የምንቆመው አይሆንም።
የክልሉ እርሻ ባለፉት ዓመታት ያልዘመነ መሆኑ፣
ከበሬና ከቀንበር ያልተላቀቀ፣
እስከ ምርት ስብሰባው ድረስ ቤት እስኪደርስ ድረስ ባለው ሂደት ውስጥ
አብዛኛው አርሶ አደራችን የተበታተነ አነስተኛ ይዞታ ያለው ነው።
የፋይናንስ አማራጮች አብረው ተመላክተዋል ወይ?
ከቀረጽ ነፃ ሆነው እንዲቀርቡ መንግስት ይሄ ምቹ ሁኔታ ፈጥሯል። ይሄ ትልቅ ቁርጠኝነት ነው።
በአገር በቀል እውቀቶች ሊመረቱ የሚችሉ ግን ግብርናውን ሊያግዙ ሊደግፉ የሚችሉ
የእርሻ መሳሪያዎችን በራሱ በክልሉ ለመገጣጠም አንዱ አቅም ክልላችን ላይ ያሉት ኢንዱስትሪዎች ናቸው።
እነዚህ ሙከራዎች ከምርታማነት አንጻር ምንድን ነው ያስገኙት ልምድ?
አሁን የደረስንበት ወደ 33.9 ኩንታል በሄክታር ነው።
ግብርናውን የማዘመን እሳቤ ገብቶት እንዲሰራ
ከሁሉም አይተኬ ሚና ያላቸው ናቸው። አርሶ አደር ነው እያገለገለ ያለው፣ ሀገር ነው እያገለገለ ያለው።
የግብርና ስራ ሁሉንም የሚመለከት ከመሆኑ ጋር ተያይዞ
ሁሉም የድርሻውን አስተዋጽኦ ማድረግ አለበት።
ሰላም የተወዳጅ ተመልካቾቻችን፣ እንዴት ሰነበታችሁ? ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ተጀምሯል። በዛሬው የወቅታዊ ዝግጅታችን የግብርና ስራዎችን እያነሳን ነው ቆይታ የምናደርገው። ለምናነሳቸው ሀሳቦች ምላሽ ማብራሪያ እየሰጡን ቆይታ የሚያደርጉት ደግሞ የአማራ ክልል ግብርና ቢሮ ኃላፊ አቶ ደረጀ ማንደፍሮ ይሆናሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዘመኑ ታደለ ከመላው የካሜራ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። አቶ ደረጀ ሀሳቦትን ለመስጠት ስለፈቀዱ እጅግ አድርጌ አመሰግናለሁ። እንኳን ወደ አማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት በደህና መጡ።
እንኳን ደህና ቆያችሁን። አመሰግናለሁ።
እንግዲህ የ2018-19 የመኸር ምርት ዘመን ላይ ነው ያለነው እና አሁን ላይ በአማራ ክልል የመኸር ምርት ምን ሁኔታ ላይ ይገኛል የሚለውን የመጀመሪያ ጥያቄያችን እናድርግ።
የመኸር ምርት ዘመን በዋናነት እንደ ግብርና ከምንሰራባቸው ወቅታዊ ተግባራቶች አንዱ ነው። በዚህም በምርት ዘመኑ 5.58 ሚሊዮን ሄክታር በማልማት 205.2 ሚሊዮን ኩንታል ምርት ለማምረት ይህንን ግብ ይዘን ወደ ተግባር ገብተናል። እንግዲህ የሰብል ልማት ስንል በዋናነት በሶስት ስትራቴጂ ጉዳዮች ላይ ትኩረት አድርገን የምንሰራው ነው። ከሰብል ልማት አኳያ አንዱ የምግብ ሰብሎች ላይ ትኩረት በማድረግ እንደ ሀገርም እንደ ክልልም ያለውን በምግብ ራስን የመቻል ግብ የማሳካት ነው ትልቁ ትኩረት አድርገን የምንሰራው። በዚህም በግብ ከያዝነው ውስጥ ወደ 61% የሚሆነው በምግብ ራስን ለመቻል የምናለማው ነው። በሁለተኛ ደረጃ ደግሞ ለኢንዱስትሪ ግብርናው በጥሬ ዕቃነት እንዲያገለግል ትኩረት ተደርጎ የምንሰራው ነው። ለዚህም በጥራት፣ በመጠን፣ በአይነት ለኢንዱስትሪ ተፈላጊ የሆኑ ምርቶችን ማምረት ነው። ከዚህ አኳያም ወደ 31% የሚሆነውን ለኢንዱስትሪ ተፈላጊ የሆኑ ሰብሎችን የማምረት ዋና ግብ አድርገን የያዝነው ነው። በሶስተኛ ደረጃ ደግሞ ለኤክስፖርት ተፈላጊ የሆኑ ሰብሎችን ማልማት ነው። ይሄም ክልላችን በኤክስፖርት ሰብሎች ትልቅ potential ያለው ነው። ለምሳሌ የቦለቄ፣ ሰሊጥ፣ ማሾ እንዲሁም ደግሞ ሌሎች የቅባት እና የጥራጥሬ ሰብሎች ለኤክስፖርት በጣም ተፈላጊ ሰብሎች የሚመረትበት ክልል ነው። ከዚህ አኳያም ወደ 8% የሚሆነው ለኤክስፖርት ተፈላጊ የሆኑ ሰብሎችን እንድናመርት በእቅዳችን ያመለከትናቸው ነው ማለት ነው። እነዚህ ሶስት ከመኸር ሰብል ልማት ስራዎችን አኳያ እንደ ዋነኛ ስትራቴጂ ትኩረት አድርገን በእቅዳችን ያስቀመጥነው ነው። ይህን ስንሰራ እንግዲህ አሁን ላይ የደረስንበት በዋናነት የግብርና ስራ በወቅት የተገደበ፣ በጊዜ የተገደበ ነውና አንዱ ወቅት በዛ መስራት የሚገባንን ሳንሰራ ካለፈ ብዙ ነገሮች የሚያመልጡና የሚሆኑት ማለት ነው። ይህን ተከትለን በተለይ ደግሞ ቅድመ ዝግጅት ላይ ከእቅዳችን አካባቢን አቅም ጸጋዎች ያገናዘበ እቅድ ከማዘጋጀት ጀምሮ በእቅዱ ላይ ደግሞ በየደረጃው ካለው የግብርና መዋቅር ጋር ከአመራሩ ጋር እስከታች ድረስ በቂ መግባባት ተፈጥሮ የእቅዱ ዋና ባለቤት ከሆነው አርሶ አደራችን ጋር በተገቢው መንገድ የመግባባት ስራ መስራት ነውና ከዚህ አኳያ በክልላችን 10 ዋና ዋና የ commodity ሰብሎች አሉ። በቆሎ፣ ስንዴ፣ ጤፍ፣ ማሽላ፣ ሩዝ እንዲሁም ደግሞ የማሾ፣ ሰሊጥ፣ አኩሪ አተር እነዚህ የ commodity ዋና ዋና ሰብሎች ላይ እንደየአካባቢው የስነ ምህዳር ተስማሚነት በ commodity ወይም የ cluster የአመራረት ስርዓትን ተከትለን ነው የምንሰራው። ከአካባቢ ላይ ካሉት አቅሞች የመጠቀም እድል እንዳናመክን ያን ታሳቢ አድርገን ነው በእቅዳችን የተግባባነው። ስለዚህ ቅድመ ዝግጅት ስራዎች ላይ የሰራናቸው ስራዎች አሁን ላይ ለምንደርስበት በጣም ወሳኝ ናቸው። አሁን የደረስንበት ከእቅዳችን አኳያ ጥሩ የሚባል የአፈጻጸም ደረጃ ላይ ነው የምንገኘው። ከአጠቃላዩ ስንወስድ ሌላኛው ከቅድመ ዝግጅት ስራ ጋር ይህንን ግብ ለማሳካት የሚሰሩት አስፈላጊ የሆኑ የግብአቶችን በጊዜ እንዲሁም ደግሞ በመጠን በጥራት የማቅረብ ስራዎች ናቸው የሚሰሩት። ለዚህም ይሄን ግብ ለማሳካት ግብአት በጣም ወሳኝ ነው። በተለይ የሰው ሰራሽ የአፈር ማዳበሪያን እንግዲህ ይሄን ምርት ለማሳካት ከ8.6 ሚሊዮን ኩንታል በላይ ለማቅረብ በእቅድ ይዘን ተንቀሳቅሰናል። ይሄም ለአርሶ አደሩ አሁን እስከደረስንበት ድረስ የዘር ስራውን እያከናወነ ባለበት ወደ 6.8 ሚሊዮን ኩንታል በአዲስ የመቅረብ እንዲቀርብ የማድረግ ስራዎች ተሰርተዋል። አሁን ላይ ድረስ ደግሞ ያለውን ስንወስድ ከ6.5 ሚሊዮን ኩንታል በላይ የሚሆነው ወደ አርሶ አደሩ ተሰራጭቶ ለዚህ ለመኸር የዘር ስራው አገልግሎት ላይ እንዲውል ተደርጓል። ሌላኛው ወሳኝ ግብአት ምርጥ ዘር ነው። ስለዚህ ምርጥ ዘር መጠቀም ለምርትና ምርታማነት ማደግ ትልቅ አስተዋጽኦ ያለው ነው። ለሱም ላይ አሁን ላይ በደረስንበት almost ይሄ የዘር ሽፋን ሲከናወን ከ309 ሺህ ኩንታል በላይ የተለያዩ የሰብል ዝርያዎች ለአርሶ አደሩ እንዲቀርብ ተደርጓል። በተለይ በቆሎ ምርጥ ዘር በወቅቱ በማቅረብና አርሶ አደሩን በስፋት እንዲጠቀም በማድረግ ደረጃ ከእቅዳችን በላይ ይህንን ማከናወን የቻልንበት ሁኔታዎች ነው ያሉት፣ የበቆሎ ሰብል ከወሰድን ማለት ነው። ሌላኛው የምርት ማሳደጊያ የተሻሻሉ ቴክኖሎጂዎችን እና አሰራሮች መጠቀም መቻል ነው። እንግዲህ ግብርናችን ከኋላ ቀር ወደ ዘመናዊ የግብርና ስራ ስርዓት መሸጋገር አለብን ብለን በ25 ዓመት የፍኖተ ካርታ እቅዳችንም የተመላከተ ነው። ከዚህ አኳያ አንዱ ግብርናውን ከምናዘምንበት መንገድ ቴክኖሎጂ መጠቀም ወይም መካናይዜሽን፣ የግብርና መካናይዜሽን መጠቀም አንዱ ትልቅ ትኩረት የተሰጠው ነው። ባለፈው ዓመት ከ975 በላይ የተለያዩ ትራክተሮችን ወደ አርሶ አደሩ የማሰራጨት ስራ ተሰርቷል። ይሄም በመኸር ከምንሸፍነው 1.4 ሚሊዮን ሄክታሩ በትራክተር እርሻ የማረስ በእቅድ ይዘን የገባንበት ነበር። ከ1.3 ሚሊዮን ሄክታር በላይ የሚሆነው በትራክተር የታረሰ መሆኑን የሚያሳይ ይሄ ከጥቅል ከሽፋናችን አኳያ ከወሰድን ወደ 24% የሚሆነው ነው በትራክተር እርሻ የታረሰው። ስለዚህ አሁንም ግብርናውን ለማዘመን ሰፊ ስራ ይጠይቀናል።
ቀደም ሲል ያነሱልን የቅድመ ዝግጅቶች ተጠናቀው ግብዓቶችም ቀርበው መካናይዜሽን ስራዎችም ተደርገው እንግዲህ አሁን ያለንበት ወቅት ላይ ሰብሉ መታየት እየጀመረበት ያለውበት ነውና እንደው እስካሁን ባለው ግምገማችሁ የሰብል ሁኔታው ምን ላይ ነው?
በእቅድ ከያዝነው 5.58 ሚሊዮን ሄክታር ውስጥ 5.5 ሚሊዮን ሄክታር የሚሆነው ወይም 97.5% የሚሆነው በተለያዩ ሰብሎች በዘር የተሸፈነ ነው። ይህም ደግሞ በዋናው የሰብል አመራረታችን አንዱ የምንከተለው የኩታ ገጠም እርሻ አሰራር ስርዓትን ነው ብለናል። በእነዚህ በተመረጡ 10 ዋና ዋና የ commodity ሰብሎች ላይ ከዚህም በክላስተር ወይም በኩታ ገጠም እርሻ የምናለማው ወደ 3.3 ሚሊዮን ሄክታር የሚሆነውን ነው። ይህም ከጠቅላላው 60% የሚሆነውን በኩታ ገጠም እርሻ የምንሸፍን ብለን ነው በግብ የያዝነው። አሁን ላይ የደረስንበት ወደ 3.1 ሚሊዮን ሄክታር የሚሆነው እነዚህ በሰፋፊ ክላስተሮች የተሸፈነ ነው ማለት ነው። ሌላው ከዚሁ ጋር ተያይዞ አሁን የወቅቱን ሁኔታ ስንወስድ እንግዲህ ጥሩ አርሶ አደራችንም ጋር እያደገ የመጣ ልምድ የተገኘውን እርጥበት ተጠቅሞ ወይም የዝናቡን አገባብ ተከትሎ ፈጥኖ ወደ ዘር ስራ የመግባት ስራዎች ስለተሰሩም ነው አሁን ላይ ያለው ይህን ወደ 97.5% የሚሆነው የዘር ስራ የሸፈኑ ቀሪ የጥራጥሬ ሰብሎች በተለይ እነዚህ ደጋማ አካባቢዎች ላይ በበልግ የተሸፈኑ ሰብሎች እነሱ እንደተነሱ ጥራጥሬ ሰብሎች የሚሸፈን ነው የሚሆነው የተወሰነ የቀረው ማለት ነው። ወደ ማጠናቀቅ ደረጃ ላይ ነው ያለው። በዚህ ዓመት የተወሰነ የኤሊኖ ክስተቶች ስጋቶች አሉ። እነዛን ስጋቶች ሊያካክስ የሚያስችል ግን የኛ የግብርና መዋቅሩ ታች ላይ ያለው አርሶ አደሩ ከመዘናጋት ወጥቶ የተገኘችውን እርጥበት በወቅቱ ተሻምቶ ወደ ዘር ስራ የመግባት ስራዎች ናቸው እየተከናወኑ ያሉት። ቀጣይነት ባለውም ይሄ እንዲሰራ በተለይ ደግሞ የእርጥበት የማሰባሰብ ውሃን የመያዝ ስራ እንደዚህ የዝናብ እጥረት ባለባቸው አካባቢዎች ደግሞ በደጋፊ መስኖ የመጠቀም ስራዎችም ጭምር እየተሰሩ ነው። አሁን ያለው በሁሉም አካባቢ የሰብል ቁመናን ሲታይ ተስፋ ሰጪ ነው። ይሄንን ግን አሁንም የዕለት ከዕለት እንክብካቤ ስራ የሚጠይቀው ነው። የኩታ ገጠም እርሻ ስንል ደግሞ በዋናነት በተመሳሳይ ሰብሎችን በተመሳሳይ ወቅት የሚዘሩበት ግብአት ቴክኖሎጂ አሁንም በተመሳሳይ ሁኔታ መጠቀም የሚችሉበት የኤክስቴንሽን ምክረ ሀሳብ በተገቢው መንገድ ማግኘት እንዲችሉበት መረጃዎች በየጊዜው ለአርሶ አደራችን ተደራሽ የሚሆኑበት ምቹ አሰራር የሚፈጥር ነው። ስለዚህ የምናያቸውም ውጤቶች ይሄን የሚያመላክቱ ናቸው። የበለጠ ደግሞ ቀጣይነት ባለው አጠናክሮ የሚቀጥል ነው። ስለዚህ አሁን ባለው የሰብል ቁመና ብቻ ረክተን የምንቆመው አይሆንም ማለት ነው። ሰብል እንግዲህ ከእርሻ እስከ ጉርሻ የሚባለውም አባባል በጣም ትልቅ ትኩረት የሚያሰጠው ነው። ስለዚህ አሁን ሁሉም ሙያተኛውም አመራሩም ከአርሶ አደሩ ጎን ሆነን የምንደግፍበት ያሉንን አቅሞች ሁሉ ተጠቅመን ተገቢውን የማሳ እንክብካቤ ስራ የምንሰራበት ስለሆነ ቀጣይ የአረም ስራዎች አሉ። የአረምና ኩትኳቶ ስራዎች አሉ። የተቀናጀ የተባይ መከላከል ስራዎች፣ አሰሳ፣ እነዚህን የተባይ ክስተት እንዳይኖር ምርት ቅነሳ ላይ አሉታዊ ተጽዕኖ የሚያሳድሩ ጉዳዮች እንዳይኖሩ ተገቢውን ክትትል የሚደረግበት ወቅት ነው። ለዚህ ደግሞ ባለፈው ሰኔ ወራት ከታች ካለው የግብርና መዋቅር ጋር በተለይ ከቀበሌ የግብርና ጽሕፈት ቤት ኃላፊዎች ጋር ከወረዳ ጋር ተገናኝተን በነዚህ ክረምት በምንሰራቸው ስራዎችና በቀጣይ በሚኖሩን እቅዶች ላይ ተገቢውን ትኩረት ሰጥተን የምንሰራባቸው አቅጣጫዎች አስቀምጠናል። ይሄ ብቻም ሳይሆን ደግሞ አሁን ከክልል እስከ ታች ድረስ ተከታታይነት ያለው የመስክ ድጋፍ ስራዎችን እየሰራ ነው ማለት ነው።
አማራ ክልል በኢትዮጵያ ሰፊ የግብርና ጸጋ ካላቸው አካባቢዎች አንዱ ነው እና የክልሉ እርሻ ባለፉት ዓመታት ያልዘመነ መሆኑ የምርት ውጤታማነቱ ላይም አሉታዊ ተጽዕኖ እንደነበረው ይታወቃል። በሚቀጥሉት ዓመታት የአማራ ክልልን እርሻ ለማዘመን ወደ መካናይዜሽን እንዲሸጋገር ለማድረግ አሁን እየተሞካከሩ ያሉ ልምምዶች አሉ። እነዚህን አስፍቶ በአጭርም በረጅም ጊዜም የክልሉን የግብርና ስራዎች ለማዘመን በቢሮ ደረጃ ምንድን ነው እየተከናወነ ያለው?
ጥሩ ጥያቄ ነው። የክልላችን አርሶ አደር እንግዲህ ለግብርና ስራ በጣም ታታሪ፣ ትልቅ ልምዶች ያሉት እንዲሁም ደግሞ ሙሉ ጊዜውን በእርሻ ስራው ላይ የሚያሳርፍ፣ ይሄ ደግሞ ይሄ ልምድ አሁን ባለው የሰው ጉልበትን የእንስሳት ጉልበትን ብቻ በመጠቀም ያሰብነውን የግብርና ትራንስፎርሜሽን ወይም ደግሞ የግብርናን የማዘመን ስራ ሊታሰብ አይችልም። ስለዚህ የቀጣይ አሁን ዓለም የደረሰበትን ስናይ በጣም ሩቅ ነው። ስለዚህ የኛ ደግሞ ለዘመናት አሁንም አርሶ አደራችን ከበሬና ከቀንበር ያልተላቀቀ፣ ጉልበቱን እዚህ ላይ ሙሉ ጊዜውን ከዚህ ላይ ከማሳረፍ ያልተላቀቀ ነው። ይህን የሚያካክስ ስራዎች ደግሞ መስራት ያስፈልጋል። ለዚህ ደግሞ ግብርናን ወደ መካናይዜሽን የማሸጋገር ስራ መስራት አለበት። ይህ የግብርና መካናይዜሽን ስንል የግድ ትራክተር ብቻ አይደለም። ዋናው የአርሶ አደሩን ጊዜውን የሚቀንስለት፣ ጊዜውን የሚያካክስለት፣ ጉልበቱን የሚያካክስለት፣ ወጪውን የሚያካክስለት፣ ለተሻለ ምርታማነት የሚያበቁት ዘመናዊ የግብርና የእርሻ ስርዓት ውስጥ መሸጋገር መቻል አለበት። በሁሉም የክልላችን አካባቢዎች ደግሞ ትልቅ ጸጋ፣ ትልቅ አቅም ያለው ክልል ነው። ይህንን አሁን ምርታማነት መድረስ ባለበት ደረጃ እንዲደርስ የግድ የግብርናው መዘመን መቻል አለበት። ለዚህ ደግሞ በክልላችን የ25 ዓመት የአሻጋሪ እድገትና የዘላቂ ልማት ፍኖተ ካርታችን በግልጽ ያመላከተው አሁን ያለንበትን ዝቅተኛ ምርታማነት የማሻሻል ስራ መስራት እና ግብርናን ካለው ኋላ ቀር አሰራር ወደ ዘመናዊ የግብርና ስርዓት ማሸጋገር ትልቅ ትኩረት ተሰጥቶታል። ለዚህ ደግሞ ግብርናውን ወደ መካናይዜሽን ወይም ወደ ዘመናዊ የግብርና ስርዓት ለማሸጋገር በክልላችን ባለ ሁለት ፍኖት የመከተል ስርዓትን ይዘን ስንገባ አንዱ እነዚህ ሰፋፊ እርሻዎች በተለይ በባለሀብት ደረጃ የተያዙት እነዚህ ለግብርና መካናይዜሽን ወይም ግብርናውን ለማዘመን በአካባቢው ላይ ያሉ አነስተኛ አርሶ አደሮችንም አቅም ለመሆን ትልቅ አስተዋጽኦ የሚያደርጉ ናቸው። እነዚህ በሙሉ አቅም ወደ ዘመናዊ ግብርና ስርዓት እንዲሸጋገሩ መደገፍ፣ እዚህ ላይ ማተኮር ያስፈልጋል። በዚህ ደረጃ የተጀመሩ ነገሮች አሉ፣ የበለጠ ተጠናክረው የሚቀጥሉ ይሆናል። በሌላ መልኩ ደግሞ ብዙ የሚበዛው አነስተኛ ይዞታ ያለው አርሶ አደር ነው። ማሳው የተበጣጠሰ ይዞታ ያለው ነው። ይሄን አርሶ አደር የተበጣጠሰ ማሳ ያለውን አርሶ አደር ደግሞ እንግዲህ በኩታ ገጠም የግብርና ስርዓት ማስተሳሰር መቻል አለብን ብለን የጀመርናቸው አሉ። ይሄ በተለይ ባለፉት 8 ዓመታት በኩታ ገጠም እርሻ ስርዓት የተሰጠው ትኩረት ግብርናውን ከኋላ ቀር ወደ ዘመናዊ የአሰራር ስርዓት የሚያሸጋግር ነው። ስለዚህ አንዱ እነዚህ የአነስተኛ ማሳዎችን በኩታ ገጠም እርሻ ስናስተሳስራቸው ሰፋፊ እርሻ ወይም በሰፋፊ እርሻዎች የተያዙት ማሳ በሆኑት ልክ ተግባራዊ እየተደረጉ እያየንበት ነው። ይሄ ስንዴ በክልላችን ትልቅ አቅም ያለው ነው። ስንዴም በክላስተር በስፋት እያለማን ነው። እዚህ ላይ ቴክኖሎጂን በመጠቀም ግብርናውን ለማዘመን የሚያስችል አቅምም እየተፈጠረ ነው። ይሄን የበለጠ አጠናክረን ምንቀጥል ይሆናል። አንዱ ይሄ ነው። በቆሎም በተመሳሳይ አሁን የምዕራቡ አማራ ብንወስድ አብዛኛው በኩታ ገጠም እርሻ የሚለማ ነው። ሰፊ አቅም ነው። አሁን የደረስንበት 3.1 ሚሊዮን ሄክታር በኩታ ገጠም እርሻ ማልማት ማለት ለግብርና መዘመን አንዱ አስቻይ ሁኔታ ነው። ብቸኛ ግን አይደለም። ስለዚህ እነዚህን ስንጠቀም ግብርናውን ወደ ዘመናዊ የማሸጋገር ስርዓት ይኖራል። በኩታ ገጠም እርሻ ስናለማ ደግሞ በትራክተር እርሻ የማረስ አርሶ አደሩ እዛ የመጠቀም እንዲሁም ደግሞ ሰብሉን የተዘራውን ሰብል በተመሳሳይ ወቅት በሚደርስበት ጊዜ በኮምባይነር የመሰብሰብ፣ እነዚህ የማጨጃ የመውቂያ ማሽኖችን አርሶ አደሩ የመጠቀም፣ የተባይ እና የመከላከል ስራዎች በሚሰራበትም ጊዜ እነዚህ ቴክኖሎጂዎችን በቀላሉ መጠቀም የሚያስችል እንዲሁም ሙያዊ የኤክስቴንሽን ምክር ሀሳብ ለመስጠት እዛው አርሶ አደሩ እርስ በርስ ልምድ የሚለዋወጥበት ሁኔታዎች ይኖራል ማለት ነው። እና በዋናነት እንግዲህ ግብርና እናዘምን ስንል ምርታማነት መድረስ ባለበት ደረጃ እንዲደርስ ከፍተኛ ትኩረት እንስጥ ነው። ለዚህ ደግሞ በምርታማነት ደረጃ ወደፊት የወጡ የተሻለ ልምድ ያካበቱ አርሶ አደሮች እዛው ኩታ ገጠም እርሻ ውስጥ የሌሎችን አቅም ጭምር ይዘው የሚወጡበት፣ ስለዚህ የልምድ ልውውጥ አርሶ አደሩ እዛ ውስጥ ወደኋላ የቀረው ከሌላው ቁጭት የሚፈጥርበትና ወደ ተመሳሳይ ወይም ወደ ተቀራራበ የምርታማነት ደረጃ ለመድረስ የሚያስችል አቅም መፍጠር ማለት ነው። ስለዚህ እነዚህን በዋናነት መሰረት አድርገን የምንሰራበት ይሆናል ማለት ነው። ስለዚህ ግብርናችን የምርታማነትን የማሻሻል ስራ እንስራ ብለን በዋናነት ስናስቀምጥ የማምረት አቅምን እናሳድግ ነው። የማምረት አቅምን የምናሳድገው ደግሞ በአንድ በኩል አርሶ አደሩ ያለውን አቅም አሁንም የበለጠ አሟጦ እንዲጠቀም፣ በሌላ መልኩ ደግሞ ቴክኖሎጂን እነዚህ ዘመናዊ የእርሻ መሳሪያዎችን እንዲጠቀም እና ምርታማነትን ሊያሻሽሉ በሚችሉት ላይ እናተኩር ነው። ይሄ የተጀመሩ ነገሮች ተስፋ ሰጪ ናቸው። ግን ደግሞ አሁን ካለንበት ሁኔታ አንጻር ሲታይ ገና ጅምር ነው።
ጅምሩ ግን ተስፋ የሚሰጥ፣ ለሌሎቹ ላይ ቁጭት የሚፈጥር ስለሆነ ይህን የበለጠ አጠናክረን የምንቀጥል ነው የሚሆነው። አሁን የደረስንበት በክልላችን የትራክተሮች የማሰራጨት ጥሩ መነሳሳት አለ። የበለጠ ደግሞ በቀጣይነት አጠናክረን የምንቀጥል ይሆናል።
ስትራቴጂው ላይ እንደው ከመጀመሪያውም በኩታ ገጠም ከማደራጀት ጀምሮ ከዛ ቀጥሎ ለዛ የሚሆን ትራክተሮችን ማቅረብ ይኖራል። ግን ጥቅል እስከ ምርት ስብሰባው ድረስ ቤት እስኪደርስ ድረስ ባለው ሂደት ውስጥ ግብርናውን የማዘመን ስራው ተሰናስሎ እንዲከናወን ከማድረግ አንጻርስ ምንድነው እየተደረገ ያለው?
አሁን ትራክተር የግድ ሁሉም አርሶ አደር እንዲገዛ አይጠበቅበትም። ኮምባይነር ሁሉም አርሶ አደር እንዲገዛ አይጠበቅበትም። በማህበራት አማካኝነት የአርሶ አደር መሰረታዊ ህብረት ስራ ማህበራቶች አሉ። በአካባቢው ላይ አቅም ያላቸው ሀብት ያፈሩ አርሶ አደሮች አሉ። እነሱ በቡድንም በተናጠልም እንዳቅማቸው ትራክተሮችንም ኮምባይነርም የሌሎች የሰብል መውቂያ እና መሰብሰቢያ ማሽኖችን ሊያቀርቡ ይችላሉ። ከትናንሽ ጉልበት እስከ ትላልቅ ጉልበት እንደየአቅማቸው። እነዚህን ግን በቀላሉ አርሶ አደሩ ማግኘት እንዲችል ምቹ ሁኔታ መፍጠር ነው። ይሄ በእቅዳችን ያመላከትነው ነው። ታች ላይ ግንዛቤ እየፈጠርን መስራትም የጀመርነው ነው። የበለጠ አስፍተን አጠናክረን የምንቀጥልበት ነው። ይሄ ሲሆን አርሶ አደሩ ቴክኖሎጂዎችን የማግኘት እድል access ም ተፈጠረልን ማለት ነው። እነዚህን ትራክተር ወይም ደግሞ የሰብል መሰብሰቢያ ኮምባይነሮችን ለማቅረብ ደግሞ ይሄ አቅራቢዎች በአንድ አካባቢ ምርት ያለበትን ይፈልጋሉ። ለምን ብዙ ከብዛት ማሽኖችን ማቅረብ እዛው ደግሞ አርሶ አደር እየተከራየ በቴክኖሎጂዎችን እንዲጠቀም እድል የሚፈጥርለት ነው። ስለዚህ አንዱ የሚደረገው ይሄ ነው። በቀጣይነትም አጠናክረን የምንቀጥለው እዚህ ላይ ያለው ነው። ይሄ ሲባል ሁሉም አካባቢ ላይ ተደራሽ ሆነናል እያልን አይደለም። ግን በሂደት የቀጣይ እቅዳችንን በደንብ የሚያመላክተው ግብርናውን እናዘምን ካልን ከትናንሽ ቴክኖሎጂዎች ከመጠቀም መጀመር መቻል አለበት። ይህንን እንዲጠቀም ደግሞ ምቹ ሁኔታ መፍጠር መቻል አለብን። ምቹ ሁኔታ የምንፈጥርበት ደግሞ ማሳዎችን አሁንም በኩታ ገጠም የማስተሳሰር የማደራጀት፣ አርሶ አደሩ እዚህ ላይ የተገቢ የሆነ ግንዛቤ እንዲኖረው የማድረግ፣ የአርሶ አደሩን አቅም የበለጠ እያሻሻሉ ሙያዊ ድጋፍ እየሰጡ የመሄድ ስራዎችን መሰራት መቻል ነው ያለብን እና ለዛ ነው ግብርናችን ከበሬና ቀንበር አላቀን ወደ ዘመናዊ የግብርና ስርዓት እናሸጋግረው ያልነው አንዱ ይሄ ነው እና ቀጣይነት ባለው ስራ መስራት ይጠይቀናል። አሁን ላይ የደረስንበት ጅምሮቹ ተስፋ ሰጪዎች ናቸው። ግን መድረስ ባለብን ልክ ደግሞ አልደረስንም። እዛ እንድንደርስ አሁንም ከፍተኛ ትጋት፣ ቁርጠኝነት የሚጠይቀን እንደሆነ እሱን ነው መግለጽ የምፈልገው።
የፋይናንስ አማራጮች አብረው ተመላክተዋል ወይ ከስትራቴጂው ጋር ተያይዞ?
ግብርና ትልቅ ካፒታል የሚጠይቅ ራሱን የቻለ ትልቅ ኢንቨስትመንት ነው። ለዚህ ደግሞ ቴክኖሎጂዎችን ወይም ወደ ዘመናዊ ግብርና ስርዓት እንጠቀም ስንል ትልቅ ፋይናንስ የሚጠይቅ ነው። የነዚህ የፋይናንስ አቅሞችን ለማጠናከር ደግሞ በሀገር ደረጃም የተጀመሩ ስራዎች አሉ። በቀጣይነት ያለው አንዱ እንግዲህ የቴክኖሎጂ አቅራቢዎችና የፋይናንሰሮች ጋር የማስተሳሰር ስራዎች ናቸው የሚሰሩት። ለምሳሌ በፖሊሲያችን አንዱ ከተሰጠው ትኩረት ማንኛውም የግብርና ማሽነሪዎች ወደ ሀገር ውስጥ እንዲገቡ ከቀረጽ ነፃ ሆነው እንዲቀርቡ መንግስት ይሄ ምቹ ሁኔታ ፈጥሯል። ይሄ ትልቅ ቁርጠኝነት ነው። ወይም ግብርናው እንዲዘምን አርሶ አደራችን ቴክኖሎጂዎችን እንዲጠቀም የሰጠውን ትኩረት በተጨባጭ ተግባራዊ ማድረግ የተቻለበት ሁኔታ ነው ያለው። ይሄ አንዱ አማራጭ ነው። በሁለተኛ ደረጃ ደግሞ የብድር አማራጮችንም ጭምር ያመቻቸበት የፋይናንሰሮች ይሄን አሁንም በክልላችን ደረጃ የተጀመሩ ስራዎች አሉ። ይህን የበለጠ አጠናክረን የምንቀጥለው። ስለዚህ ቴክኖሎጂ የሚያቀርቡትና የፋይናንስ ተቋማትን የማስተሳሰር አርሶ አደሩ የብድር አማራጮችን እንዲያገኝ የራሱም አቅም ደግሞ ያሉትን ሀብቶች በመቆጠብ የራሱንም ድርሻ አስተዋጽኦ እንዲኖረው በማድረግ ይህንን የበለጠ አጠናክረን የምንቀጥል ነው ያለው። የተጀማመሩ ስራዎች አሉ፣ በቀጣይነት መሰራት አለበት። ትልቁ ነገር ግን የግብርናው ዘርፍ ፋይናንስ የሚጠይቅ ነው። በተለይ ወደ ቴክኖሎጂ እናሸጋገር ስንላቸው እነዚህ ደግሞ በራሱ በእቅዳችንም ትልቅ ትኩረት የተሰጣቸው ስለሆነ እንደ አንድ ዋነኛ ስትራቴጂ አድርገን በቀጣይነት የምንሰራው ነው ማለት ነው።
በተለይ እነዚህ አነስተኛ ማሽኖች በአገር በቀል እውቀቶች ሊመረቱ የሚችሉ ግን ግብርናውን ሊያግዙ ሊደግፉ የሚችሉ አነስተኛ ቴክኖሎጂዎችን የመንግስት የልማት ድርጅቶችን እንዲያመርቱ ከማድረግ ከእነሱ ጋር በትብብር ከመስራት አንጻር ቢሮ ምንድን ነው እያከናወነ ያለው?
ግብርናችን ወይም አሁን ከሰብል ምርት ብቻ እንኳን ብንወስድ ለኢንዱስትሪ በቂ ጥሬ ዕቃ ማቅረብ ብለናል። እንግዲህ በክልላችንም እንደ ሀገርም የአካባቢ የአግሮ ኢንዱስትሪዎች አሉ የተቋቋሙ። እነዚህ የተቋቋሙት ደግሞ የግብርናው ምርት ለመጠቀም ነው። ስለዚህ ግብርናው ለኢንዱስትሪው፣ ኢንዱስትሪው ለግብርናው ተመጋጋቢ ነው ሊሆኑ የሚገባው። እነዚህ የግብርና ቴክኖሎጂዎች፣ እነዚህ አነስተኛ የእርሻ መሳሪያዎችን ጭምር በራሱ በክልሉ ለመገጣጠም አንዱ አቅም ክልላችን ላይ ያሉት ኢንዱስትሪዎች ናቸው። ለምሳሌ ከአምራች ኢንዱስትሪዎች ውስጥ የአማራ ብረታ ብረት ኢንጂነሪንግ አለ። የሱ ይሄ ኢንተርፕራይዝ በዋናነት ለግብርናው እነዚህ ትራክተሮችን በመገጣጠም የእርሻ የትራክተር መከስከሻዎችን፣ እነዚህ ማረሻዎችን ጭምር በመገጣጠም ወይም እነዚህም በማምረት ጭምር አቅም መፈጠር መቻል አለበት። ስለዚህ ቀጣይ እቅዳችን ይሄንንም ጭምር በደንብ የሚያመላክት ስለሆነ ይህን አቅምም ጭምር መጠቀም መቻል ይኖርብናል። ይህን ለማድረግ ደግሞ የተጀማመሩ ስራዎች አሉ። የበለጠ አጠናክረናቸው የምንቀጥል ነው የሚሆነው። ስለዚህ ግብርናው ከኢንዱስትሪ ጋር ይስተሳሰር ሲባል ኢንዱስትሪው ከግብርና የሚፈልጋቸው ምርቶች አሉ። ግብርናው ደግሞ ከኢንዱስትሪው በተለይ ከአምራች ኢንዱስትሪዎች እነዚህ የግብርና ማሽነሪዎችን በቀላሉ እንዲያገኝ ይሄም ማስተሳሰር በጣም ቁልፍ ጉዳይ ነው። ስለዚህ በክልላችን በእቅዳችንም በግልጽ የተመላከተው የግብርናውና የኢንዱስትሪውን ትስስር ጭምር ባሳየ መልኩ ነው ማለት ነው።
የተወዳጁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት እየተከታተላችሁ ትገኛላችሁ። በዛሬው ዝግጅታችን የግብርና ቢሮ ስራዎችን ነው እያነሳን ቆይታ እያደረግን ያለ ነው። የቢሮ ኃላፊ አቶ ደረጀ ማንደፍሮ ለምናነሳቸው ሀሳቦች ምላሽ ማብራሪያ እየሰጡን ቆይታ እያደረግን ያለ ነው። አቶ ደረጀ፣ እንግዲህ እስካሁን ባለው ልምምድ የግብርና ስራውን ለማዘመን ሙከራዎች ተደርገዋል እና እነዚህ ሙከራዎች ከምርታማነት አንጻር ምንድን ነው ያስገኙት ልምድ?
ከአመት አመት የምርታማነት እድገቶች አሉ። ይሄ ለምሳሌ ባለፉት 7 አመታት ከወሰድን በእኛ በክልላችን አማካይ ምርታማነት ወደ 28.4 ኩንታል በመቶ ነበር በሄክታር ነበርን እና አሁን የደረስንበት ወደ 33.9 ኩንታል በሄክታር ነው። ይሄ የባለፈውን የ2017-18 የመኸር ምርት ዘመንን ብቻ ከወሰድን ከ5.5 ሚሊዮን ሄክታር ላይ ወደ 188 ሚሊዮን ኩንታል የሚሆን በመኸር ብቻ አምርተናል። ይሄ ምርታማነቱን ከወሰድን በምርትም በምርታማነትም እድገት አለው። ይሄ እድገት እንዲመጣ ደግሞ በየአመቱ የግብአት አጠቃቀማችን እየተሻሻለ በመምጣቱ የአፈር ማዳበሪያ እንዲሁም ደግሞ የተፈጥሮ ማዳበሪያ ኮምፖስት፣ vermi compost፣ bioslurry እነዚህ ምርትን ሊያሳድጉ ሊያሻሽሉ የሚችሉ ስራዎች ላይ የተሰሩት ጅምሮች መልካም ስለሆኑ በዋናነት ደግሞ የሙሉ ፓኬጅ አጠቃቀማችን በተለይ ይሄ ኩታ ገጠም እርሻ የሰፋፊ ክላስተር መሰረት ያደረገ ሙሉ ፓኬጅ አጠቃቀማችን ከጊዜ ወደ ጊዜ እየተሻሻለ የመጣ በመሆኑ ለምርታማነት እድገት ትልቅ አስተዋጽኦ አለው። በራሱ የሰብል management ኡ እነዚህ ሙሉ ፓኬጅ የምንላቸው አጠቃላይ የሰብል management ኡን ስራ የሚያመላክቱ ናቸው። የኤክስቴንሽን አገልግሎት አሰጣጣችን በየጊዜው የተሻሻለ የመጣበት፣ የምርጥ ዘር አጠቃቀማችን የመሻሻል ያሳየበት ስለሆነ ምርታማነት እንዲያድግ ትልቅ አስተዋጽኦ አበርክቷል። በዚህ ዓመትም even የመካናይዜሽን አጠቃቀማችንም አሁን በትራክተር የማረስ፣ በኮምባይነር የመሰብሰብ እነዚህ ስራዎች ተስፋ ሰጪ ውጤት አሳይተዋል። በቂ ነው ወይ? በቂ አይደለም። የበለጠ ይሄ ማደግ አለበት፣ መሻሻል አለበት። ይሄ እንዲሆን ነው እቅዳችንም ላይ የበለጠ ትኩረት አድርገን በቀጣይ እንድንሰራ የሚያስችለን እና እሱን የበለጠ አጠናክረን የምንቀጥለው። የዚህ ዓመት ደግሞ የ2018-19 የመኸር ምርት እቅዳችንን ወደ 36.7 ኩንታል በሄክታር ምርታማነትን ማሻሻል ነው። ይህ ምርታማነት ለማሻሻል በዋናነት አንዱ የኩታ ገጠም እርሻን አሁንም የበለጠ አጠናክሮ መቀጠል ነው። ይሄ የሚሆነው ለምንድን ነው? የተመሳሳይ ጊዜ የሰብል ዘር እንዲዘሩ፣ ግብአት በቀላሉ ለመጠቀም እንዲያስችላቸው፣ ቴክኖሎጂዎችን በቀላሉ ለመጠቀም እንዲያስችላቸው፣ ተከታታይነት ያለው የኤክስቴንሽን አገልግሎት እንዲያገኙ፣ አጠቃላይ የሰብል የማኔጅመንት ስራውን በአግባቡ ማከናወን እንዲያስችል ትልቅ እድል የሚፈጥር ነው። ስለዚህ አንዱ ምርታማነትን የምናሻሽልበት የኩታ ገጠም እርሻ ስርዓትን አጠናክሮ ማስቀጠል ነው። ይሄ ቀጣይነት ባለው የምንሰራቸው እንደየ አግሮ ኢኮሎጂዎቹ በእነዚህ በተመረጡ የ commodity ሰብሎች ላይ ማለት ነው ልዩ ክትትል፣ ልዩ ትኩረት ተደርጎ የሚደገፍ ነው። አሁን የምናያቸውም ውጤት ተስፋ ሰጪዎች ናቸው። ሁለተኛው ግብአት በወቅቱ የመጠቀም፣ በጥራት የመጠቀም፣ በምክር ሀሳብ መሰረት የመጠቀም ስራዎችን የበለጠ አጠናክረን የምንቀጥል ይሆናል። አንዱ ምርታማነት የሚያሻሽልን እዚህ ላይ ያለውን ስንጠቀም ነው። በሶስተኛ ደረጃ ደግሞ የክልላችን የአሲዳማ አፈር ችግር ያለበት ነው። በዚህ የተጎዳ ነው። ስለዚህ የአሲዳማ አፈርን አሁን ባለው በተለይ የአፈር ጤንነትና ለምነትን ለመጠቀም አንዱ የኖራን የመጠቀም ስራዎች ነው። ይሄ ደግሞ የተጀመሩ አሉ። በሚፈለገው ደረጃ ገና ሄድን አይደለም። እንደዚህም አንዱ ካፒታል ይጠይቃል። ታች ላይ ያለው የኤክስቴንሽን አገልግሎት ስርዓታችን በደንብ ማጠናከር ይጠይቃል። ሌላው የአፈር ለምነትን ሊያሻሽሉ የሚችሉ በተለይ ይሄ vermicompost በጣም የተሻለ ቴክኖሎጂ ነው። ምርታማነትን፣ አፈር ለምነትን በማሻሻል ደረጃ ለምርታማነት እድገት ትልቅ አስተዋጽኦ ያለው ነው። ይሄን አጠናክረን የምንቀጥል ይሆናል። የምርጥ ዘር አጠቃቀማችንን ማሻሻል አለብን። ቀጣይነት ባለው ስራ በትኩረት መሰራት ያለበት ነው። ሌላውና ትልቁ ደግሞ የድህረ ምርት አያያዛችን ላይ ነው። እሱ ላይ የምርት ብክነት የሚያደርሱ ተጽዕኖዎች እንዳይኖሩ ያንን በአግባቡ የተባይ አሰሳ የመከላከል ስራዎች መሰራት ይኖርባቸዋል። ይሄ እንዲኖሩ በየዕለቱ የጠንካራ የሆነ የመስክ የማሳ ክትትል መደረግ መቻል አለበት። የአረም ስራዎች በተደራጀ መልኩ በወቅት መሰራት መቻል አለባቸው። እነዚህ ስራዎች ላይ እና ሌሎች መሰል የሰብል ማኔጅመንት ስራዎች በአግባቡ ካልተሰሩ ያሰብነውን ምርታማነት ማሳካት አንችልም።
የግብርና ማሽነሪዎች ስርጭቶች በየተለያዩ ጊዜያት እንመለከታለን እና አስፈላጊ ቦታዎችን በትክክል በማጥናት ተደራሽነትና ፍትሐዊነቱን እንዴት ነው የሚረጋገጠው?
ቴክኖሎጂዎች አሁን ባለው ሁኔታ በክልላችን እየተሰራጩ ያሉት በዋናነት እታች ፍላጎት እንዲፈጠር በማድረግ አርሶ አደሩ ቁጠባ ያለችውን በአቅሙ ልክ ቁጠባዎች ይህን ይቆጥባል። እንዲሁም ደግሞ ታች በማህበራቶች አማካኝነት፣ ዩኒየኖች አማካኝነት እንዲሁም እነሱም ባላቸው አቅም ልክ አስተዋጽኦ በማበርከት እነዚህ ትራክተሮችን፣ አነስተኛ የሰብል መውቂያ ማጨጃ ማሽኖችን እንዲጠቀሙ አስቻይ ሁኔታዎች ይፈጠራሉ። በሌላ መልኩ ለመስኖ የምንጠቀምባቸው ለምሳሌ የውሃ መሳቢያ ፓምፖችን እነዚህንም የመጠቀም ስራዎች ይሰራሉ። በዋናነት ለአካባቢው ተስማሚ የሆኑ ቴክኖሎጂዎች እንዲቀርቡ ነው የሚደረገው። ሁሉም ቴክኖሎጂ ለሁሉም አካባቢ ሊሆን አይችልም። ግን ለሁሉም አካባቢዎች የራሳቸው የሆነ ቴክኖሎጂዎች አሉ። ይሄ በሙያተኞች እየታገዘ፣ በምርምር እየታገዘ የሚሰራ ስለሚሆን በፍትሐዊነትም ተደራሽ እንዲሆን በዋናነት ታች ያለውን አቅም ነው የምንጠቀመው። በክልል ደረጃ ደግሞ የአካባቢዎችን አቅም ጸጋ መሰረት አድርጎ ተደራሽ ለመሆን የሚደረጉ ጥረቶች አሉ። የቀጣይ እቅዳችንም ላይ የተመላከቱ አሉ። ለምሳሌ በየዞን ማዕከላቶች እነዚህ የትራክተር አገልግሎት መስጫ ማዕከሎች እንዲቋቋሙ በክልሉ በኩል የተጀመሩ አሉ፣ በእቅድ የተመላከቱ አሉ። እነዚህን ወደ ተግባር በተለይ ቀጣይ 2019 ለመግባት አሁን የያዝናቸው እቅዶች አሉ። እሱን ተግባራዊ ስናደርግ አርሶ አደሩም ወደዚህ የሚጠቀምበት አገልግሎትን የሚያገኝበት ሁኔታ ይፈጠራል ማለት ነው እና እስካሁን ባለው ሁኔታ በተቻለ መጠን የሚሄዱ ቴክኖሎጂዎች ለዛ አካባቢ እንዲስማሙ ታስቦ ታቅዶ ነው የሚሄደው።
በስራ ሂደት ውስጥ ደግሞ የሚገጥሙ ችግሮችን እየታየ ካሉት ችግሮች ትምህርት እየወሰዱ እየተሻሻሉ የሚሄዱበት ሁኔታዎች ነው ያለው። እና ዋናው ግን ትኩረታችን ሁሉም ቴክኖሎጂ ለሁሉም አካባቢ አይደለም። ለዛ አካባቢ የሚሆን ቴክኖሎጂ ተመርጦ በምርምር ተሞክሮ አርሶ አደሩም አዋጭነቱን አይቶት የሚያስገኘውን ጠቀሜታ አይቶ እንዲጠቀም ነው የሚደረገው እንጂ ግንዛቤውን ሳናስቀድም፣ ለአካባቢ ተስማሚነቱን ሳናስቀድም ሁሉም ቴክኖሎጂ ለሁሉም አካባቢዎች ይሆናል በሚል የሚሄድ የለም። በቀጣይም ይሄን አንከተልም።
ሰፊ መዋቅር ካላቸው ተቋማት መካከል አንደኛው ግብርና ነውና እስከታች ያለው መዋቅር በዚህ ልክ ግብርናውን የማዘመን እሳቤ ገብቶት እንዲሰራ መዋቅሩ ላይ የሰው ኃይላችሁ ላይ ምን ያህል ተሰርቷል? እስከ ቀበሌ መዋቅር ያለው በመሆኑ
ግብርናውን ለማዘመንም አጠቃላይ አርሶ አደሮቻችንን ለማገልገልም በዋናነት ግብርና ውስጥ ያለው አቅም እጅግ በጣም ወሳኝ ነው። ግብርናው ሴክተር ከዚህ ከክልል እስከ ቀበሌ ድረስ የራሱ መዋቅር ያለው ነው። እነዚህን አቅሞች በአግባቡ አቀናጅቶ አስተባብሮ ለአርሶ አደሩ ተገቢውን አገልግሎት ለመስጠት ከፍተኛ ስራዎች እየተሰሩ ነው። አሁንም እያገለገሉ ነው ያሉት። እንግዲህ በቀበሌ ደረጃ የግብርና ሙያተኞች ከጽህፈት ቤት ተወካይ ኃላፊዎች ጨምሮ የራሱ ባለሙያ ያለው በራሱ የሚመራ ነው። ወረዳ፣ ዞን፣ ክልል እያለ እነዚህ ትስስሮች የምንፈጥርበት ነው። ስለዚህ ይሄ አንዱ አቅማችን ታች ያለው በተለይ በቀበሌ ደረጃ ያለው የግብርና ሙያተኞቻችን ናቸው። እነዚህ የቀበሌ የግብርና ሙያተኞቻችን ደግሞ ደከመን ሰለቸን ሳይሉ በሁሉም ወቅቶች ከአርሶ አደሩ ጎን ሆነው አገልግሎት እየሰጡ ነው። የኤክስቴንሽን አገልግሎት እየሰጡ ነው። ይሄ ግብርና ዛሬ ሰርተህ ነገ የምናርፍበት ነው የምትለው አይደለም። አሁን የመኸር ወቅት ነው ዋናው ወቅት። ክረምት ላይ የአረንጓዴ አሻራ የችግኝ ተከላ የሚካሄድበት ነው። እነዚህ ችግኞችን ከማዘጋጀት እንዲዘጋጁ በማድረግ እነዚህን ጥራታቸውን፣ አዋጭነታቸውን ባለሙያው በእያንዳንዷ ችግኝ ጣቢያ እየተገኘ ሙያዊ ድጋፍ በመስጠት፣ የተከላ ቦታዎችን በመለየት በማደራጀት፣ እዚህ ላይ ደግሞ ራሱ ድጋፍ በማድረግ ጊዜውን ሙሉ ጊዜውን ሰጥተው የሚሰሩበት ነው። በተመሳሳይ የሰብል ስራዎችንም ማሳዎችን ከማደራጀት ቅድም ክላስተር የምንለው በባለሙያ ድጋፍ የመጣ ውጤት ነው። አሁንም ቀጣይነት ባለው ሆነች አካባቢ ሆነች ቀበሌ ሆነች ተባይ ተከሰተ ሲባል ያችን ሄዶ የሚያረጋግጠው ባለሙያ ነው። ለዛ ደግሞ ምን አይነት ተባይ እንደተከሰተ፣ ለዛ ምን አይነት መከላከያ ጸረ ተባይ ኬሚካል እንደሚያስፈልገው ምክር ሀሳብ የሚሰጠው፣ ለአርሶ አደር ያ እንዲጠቀም ምክር የሚሰጠው ባለሙያ ነው። ስለዚህ ቀበሌ ላይ የእኛ የግብርና ባለሙያ ከሁሉም አይተኬ ሚና ያላቸው ናቸው። ይሄንን ደግሞ አገልግሎት እየሰጡ ነው። በዚህም ታች ያለው ሙያተኛ ለአርሶ አደሩ በሚሰጠው አገልግሎት ኩራት ነው ሊሰማ የሚገባው። በማገልገል አርሶ አደርን ማገልገል ትልቅ ክብር ነው። በሙያችን የምንኮራበት ነው። ምክንያቱም አርሶ አደር ነው እያገለገለ ያለው፣ ሀገር ነው እያገለገለ ያለው፣ የክልሉን ሕዝብ ነው እያገለገለ ያለው እና ይህንን አቅም የበለጠ አጠናክሮ መሄድ ያስፈልጋል። በስልጠናዎች ማጠናከር ያስፈልጋል። ሰፊ የሰው ኃይል ነው ያለን በቀበሌ ደረጃ ላይ ያለው። ይሄንን ኃይል በአንድ ጊዜ አግኝተህ ስልጠናዎች ምኖች ለማድረግ ካፒታል የሚጠይቁ ናቸው፣ በጀት የሚጠይቁ ነው። ግን አቅሙን በየጊዜው እያጠናከሩ መሄድ ያስፈልጋል። ይሄ ያሉ ከቴክኖሎጂዎች ጋር ማስተዋወቅ ያስፈልጋል እና የተጀመሩ ስራዎች አሉ። ስለዚህ አንዱ አቅማችን የቀበሌ ላይ ያለው የኛ የግብርና ሙያተኛ ነው ማለት ነው። ሌላው የኤክስቴንሽን አደረጃጀታችን ነው። የኤክስቴንሽን አደረጃጀታችን ስንል እንግዲህ የኛ የግብርና የኤክስቴንሽን አደረጃጀት አርሶ አደሮቻችን በግብርና ልማት ቡድን አሉ፣ የቀጠና አስተባባሪዎች አሉ። እነዚህ ከአርሶ አደሩና ከባለሙያው ጋር የሚያገናኙ ናቸው። ስለዚህ አሁን በየወሩ በ27 የአርሶ አደሮች በልማት ቡድን ደረጃ ውይይት ያደርጋሉ። ወር በገባ በ29 የተግባር ትምህርት ያደርጋሉ። ስራዎችን መስክ ላይ የሰርቶ ማሳያዎች አሉ፣ የአርሶ አደሮች ማሰልጠኛ ተቋማቶች አሉ። እዛ ላይ ደግሞ ባለሙያዎች ለአርሶ አደሮች ቴክኖሎጂዎችን የሚያስተዋውቁበት ሳይንሳዊና ሙያዊ ምክር ሀሳቦችን የሚሰጡበት፣ ከዛ የተማሩትም በራሳቸው በአርሶ አደር ማሳቸው ላይ ተግባራዊ የሚያደርጉበት ስለሆነ ይሄ ቀበሌ ላይ ያለን መዋቅር ለአጠቃላይ ለግብርና ስራዎቻችንና ግብርናውን ለማዘመን ትልቅ ሚናን ያላቸው ናቸው። ይህን የበለጠ ተጠናክሮ የሚቀጥል ነው። ሌላው የምርምር ተቋሞቻችን አሉ፣ ማዕከላቶች አሉ። እነዚህም ራሱን ችሎ ለግብርናው ላይ የሚያግዙ ናቸው ማለት ነው። ስለዚህ ከክልል ጀምሮ እስከ ቀበሌ ድረስ ያለው ሙያተኛው፣ አመራሩ ለግብርናው መዋቅራችን ትልቅ አቅም ስለሆነ ይህንን አስተሳስረን አቀናጅተን አጠናክረን ነው የምንቀጥለው። እነዚህ ናቸው በዋናነት።
ዘርፉ ደግሞ ለአንድ ተቋም ብቻ ተሰጥቶ የሚተው አይደለም፣ የከተማ ነዋሪውን ጭምር የሚመለከት ነው። አንዳንድ ወቅቶች ደግሞ ይኖራሉ። ምናልባት በጊዜ መታረም ያለባቸው ሰብሎች፣ በጊዜ መሰብሰብ ያለባቸው ሰብሎች ይኖራሉ። በጠቅላላው የግብርና ስራ ሁሉንም የሚመለከት ከመሆኑ ጋር ተያይዞ ድርሻዬ ብሎ ጉዳዬ ብሎ ሁሉም እንዲሰራው ከማድረግ አንጻርስ ከማን ምን ይጠበቃል የሚለውን በመጨረሻ እናንሳ።
ለመዋቅሩ በዋናነት በግንባር ቀደምትነት ሆኖ የሚያስተባብረው የሚመራው ቢሆንም ሌሎች ተዋናያን ደግሞ በርካቶች ናቸው። ሁሉም ሚና አላቸው። ስለዚህ ከግብርናው ከሚመረተው ነው የከተማውም ማህበረሰብ እነዚህ የግብርና ግብአቶች ምርቶችን የሚያገኙ፣ ለምግብነት የሚውሉትም፣ ለኢንዱስትሪ የሚውሉትም፣ ለኤክስፖርት፣ ለሌሎች የሚውሉትም የሚገኙት ታች ከግብርናው ከሚሰሩ ስራዎች ነው። ስለዚህ ይሄን አካል ሁሉም የሚፈልገው እስከሆነ ድረስ ሁሉም ደግሞ ማገዝ መቻል አለበት። እስካሁን እየተሰሩ ያሉትም የሁሉም እገዛ የሁሉም ሚና ያለበት ነው። በጋራ የሚሰሩ ናቸው። ከፍተኛ የሆነ የህዝብ ንቅናቄ የሚፈልጉ ናቸው። የህዝብን ተሳትፎ የሚጠይቁ ናቸው። ስለዚህ ሁሉም አርሶ አደሩም፣ መንግስት ሰራተኛውም፣ የከተማ ነዋሪው፣ ወጣቶችም፣ ሴቶችም በሚችሉት በሚያውቁት ልክ ግብርናው አርሶ አደሩ እንዲታገዝ፣ ግብርናችን እንዲዘምን፣ ምርታማነት እንዲያድግ፣ እንዲሻሻል ሁሉም የድርሻውን አስተዋጽኦ ማድረግ አለበት። ከማማከር ጀምሮ በአቅሙ ልክ አስተዋጽኦ በማበርከት እንዲያግዝ በዚህ አጋጣሚ እኔም ጥሪ ማስተላለፍ ነው የምፈልገው። የሚዲያ ተቋሞቻችንን ካየን ለምሳሌ አሚኮን ጨምረን ለአርሶ አደሮች ተገቢውን መረጃ ከኛ ከተቋሙ በጊዜ በወቅት እንዲደርስ በማድረግ ትልቅ አስተዋጽኦ የሚያበረክቱ ናቸው ሚዲያዎች በራሱ። ስለዚህ ይሄንን አቅም ትልቅ አድርገን ነው የምንወስደው። ቀጣይነት ባለው መልኩ አጠናክረን መቀጠል ነው መቻል ያለብን። ስለዚህ አሁን የክልላችን ግብርና እንዲዘምን እና እንዲሻሻል እና የአርሶ አደራችን ሕይወት እንዲቀየር፣ ገቢው እንዲሻሻል፣ የምግብ ዋስትናችን እንድናረጋግጥ፣ እንደ ሀገር የተያዘውንም ግብ ለማሳካት ከክልላችን አጠቃላይ ከግብርናው ከክልላችን ሕዝብም ከፍተኛ ኃላፊነት የሚጠበቅ ነው። ይሄንን ሁሉም የድርሻውን አስተዋጽኦ እንዲያበረክት እኔም በግብርና ቢሮ ስም በታላቅ አክብሮት ያው ጥሪ ነው ማስተላለፍ የምፈልገው። አጠናክረን እንቀጥላለን። መጪው ጊዜም የምርታማነት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።
የአማራ ክልል ግብርና ቢሮ ኃላፊ አቶ ደረጀ ማንደፍሮ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ስላደረጉ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወዳጅ ተመልካቾቻችን የዛሬው የወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። የአማራ ክልል የግብርና ስራዎችን እያነሳን ነው ቆይታ ያደረግነው። ዘመኑ ታደለ ከካሜራ ባለሙያዎች ጋር ቆይታ አድርጌያለሁ። ሌሎች የአማራ ሚዲያ ኮርፖሬሽን ዝግጅቶች ይቀጥላሉ። ጤና ይስጥልን።